ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ኑሮ በዘዴ ለዚህ ዘመን ኑሮ ወሳኝ የሆኑ፣ ኑሮን ቀላልና ጤናማ የሚያደርጉ ቪዲዮዎችን በየቀኑ የምታገኙበት ቻናል ነው። ጤናንና ሳይኮሎጂን፣ ውበትንና ስራን፣ ፍቅርንና ቤተሰብን ምናልባት እስካሁን ባላየንበት መንገድ እንድናይ የሚያደርጉን እንዲሁም ሁላችንንም ለሚያስጨንቁን ጥያቄዎች መልስ የሚሰጡ ቀላልና ያልተንዛዙ ቪዲዮዎችን በቀላሉ ለማግኘትና ከኑሮ በዘዴ ቤተሰቦች አንዱ ወይም አንዷ ለመሆን subscribe በማድረግና የደወል ምልክቱን በማጥቆር ይቀላቀሉ። ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። Sinus ማለት የቦታ ስሙ ነው። ሰው በተለምዶ አፍንጫው አካባቢ ሲያመው sinus አመመኝ ወይም አለብኝ ይላል እንጂ sinus የህመም ስም ሳይሆን የቦታ ስም ነው። በአየር የተሞላ ክፍት ቦታ ማለት ነው። በአፍንጫችን ወይም ከአፍንጫችን በስተጀርባ አካባቢ በቆዳና በአጥንት የተሸፈነ፣ ውስጣቸው ግን ወና የሆነ ክፍት ቦታዎች አሉ። እነዚህ ክፍት ቦታዎች ናቸው sinus የሚባሉት። በአጠቃላይ አምስት sinus ኦች ወይም ክፍት ቦታዎች አሉ። እነዚህም frontal ግንባራችን አካባቢ፣ maxillary ቀኝና ግራ አፍንጫችን አካባቢ፣ ethmoid ከአፍንጫችን በስተጀርባ እንዲሁም sphenoid በአንጎልና በአፍንጫ መካከል የሚገኝ ብለን እንጠራቸዋለን። እነዚህ ክፍት ቦታዎች ይህ ነው የሚባል ስራ የላቸውም። በክፍተታቸው አማካኝነት ስለሚያስተጋቡ ብዙ ጊዜ ጥሩ ድምጽ ለማውጣት አስተዋጽኦ ያደርጋሉ። በተጨማሪም ፊታችን የተስተካከለ ቅርጽ እንዲኖረው እንዲሁም ጭንቅላትን ክብደት እንደማይኖረው ይረዳሉ። እንግዲህ በተለምዶ sinus የሚባለው ህመም የሚከሰተው እነዚህ ክፍት ቦታዎች በአደጋ ወይም በሌላ ምክንያት ሲጎዱ ነው። እንደ ማንኛውም የሰውነታችን ክፍል ግን በበሽታ ሊጠቁ ይችላሉ። Sinus በምን ምክንያት ሊከሰት ይችላል? Sinus በአለርጂ፣ በኢንፌክሽን፣ በእባጭ ወይም በእጢ እንዲሁም በአደጋ አማካኝነት ሊከሰት ይችላል። አለርጂ የምንለው ሰውነታችን የማይፈልገው ባዕድ ነገር ወደ አፍንጫችን ሲመጣና አካላችንን ሲያስቆጣው የሚከሰት ነው። ኢንፌክሽን ስንል ደግሞ እንደ ማንኛውም አካል infected ሲሆንና የመቁሰል አጋጣሚ ሲፈጠር የሚከሰተውን ነው። የሚያድግ ወይም የማያድግ እባጭ ሲከሰትም sinus ሊያመን ይችላል። በተጨማሪም ፊታችን ወይም አፍንጫችን አካባቢ በድንገተኛ አደጋ ምክንያት ህመሙ ሊከሰት ይችላል። የተጠቀሱት ክፍት ቦታዎች በአደጋው ምክንያት ቅርጻቸው ሲለወጥ አሊያም ሲሰበሩ ማለት ነው። ስንት አይነት sinus ኦች አሉ? በቁጥር ከፋፍለን 3፣ 4 ወይም 5 አይነቶች ብለን ልንጠራ አንችልም። በተፈጥሮ የተጠቀሰውን ክፍት ቦታ የሌላቸው ሰዎች ሊኖሩም ይችላሉ። Sinus በብዙ ሊከፋፈል የሚችል ቢሆንም በሀገራችን በብዛት የሚከሰቱት ግን ጠቅለል ባለ መልኩ በሶስት ወይም በአራት ልንከፍላቸው እንችላለን። የአለርጂ sinus፣ infection sinus፣ tumor እንዲሁም የአደጋ sinus ብለን መክፈል እንችላለን። ከነዚህ መካከል ህዝባችንን በብዛት የሚያጠቃው ደግሞ በአለርጂ ምክንያት የሚከሰት sinus ነው። ይህ አለርጂ sinus ደግሞ ወቅትን ጠብቆ የሚከሰት seasonal አሊያም አመቱን ሙሉ የሚከሰት perennial ተብሎ በሁለት ይከፈላል። የ sinus ባህሪያት ምን ምን ናቸው? እንግዲህ እንደሚከሰትበት ምክንያት ሁሉ sinus የተለያየ ባህሪ ያሳያል። በአለርጂ የተከሰተ sinus ን ብንመለከት እንደ ውሃ ዝቅ ብሎ የሚወርድ ፈሳሽ፣ የሚያፍን ስሜት፣ አይን፣ ላንቃ፣ አፍንጫ አካባቢ የሚያሳክክ ስሜት በመፍጠር ምቾት መንሳት ባህሪዎቹ ሊሆኑ ይችላሉ። በኢንፌክሽን የተከሰተ ሲሆን ደግሞ ለየት በማለት ፈሳሹ መልክ ይኖረዋል። ማለትም ቢጫ የሆነ ፈሳሽ ከአፍንጫ ይወርዳል፣ አፍንጫ ያፍናል፣ የትኩሳት መኖር፣ ብርድ ብርድ ማለት፣ ራስ ምታት መገለጫ ባህሪያት ሊሆኑ ይችላሉ። Sinus ና አስም የተለያየ ባህሪ ነው ያላቸው። ምንም እንኳን የሚጋሩት ተመሳሳይ ባህሪ ቢኖርም መሰረታዊ ባህሪያቸው ይለያያል። አስም በዋናነት የሳምባ አለርጂ ነው። በአየር መተንፈሻ ቱቦ መጥበብ ምክንያት የሚከሰትና በዋነኝነት ሳምባን የሚያጠቃ ነው። Sinus ግን የሚያጠቃው አፍንጫና አፍንጫ አካባቢ ያሉትን ነው። ሁለቱም በአለርጂ ሊከሰቱ ስለሚችሉ የማፈን፣ የማሳከክና የመሳሰለው ባህሪያቸው ሊመሳሰል ቢችልም የተለያዩ ናቸው። Sinus ተከሰተ የምንለው ምን ጊዜ ነው? በአለርጂ ምክንያት የሚከሰት ከሆነ የማይፈለገው ሽታ ሲሸተን፣ የማስነጠስ፣ የማሳከክ እንዲሁም የማያቋርጥ ፈሳሽ ሲኖረን አለርጂ sinus ተከሰተ ልንል እንችላለን። የኢንፌክሽን sinus ተከሰተ የምንለው ደግሞ በፈንገስ ወይም በቫይረስ የመጠቃት አጋጣሚ ሲኖር ነው። በዚህ ጊዜ ህመም ይሰማናል።
እጢ ወይም እባጭ ነገር ሲኖርም sinus ተከሰተ ልንል እንችላለን። በዚህ ጊዜ መግልና ደም የተቀላቀለ ፈሳሽ ሊኖር ይችላል። ከበድ ያለ ራስ ምታት ሊሰማንም ይችላል። በዚህ ጊዜም sinus ተከሰተ ልንልም እንችላለን። በአደጋ አጋጣሚም ተከሰተ ልንል እንችላለን። የ sinus ምልክቶች የሚታዩት በአፍንጫ አካባቢ ብቻ ነው? ሁልጊዜ የ sinus ምልክቶች የሚታዩት በአፍንጫ አካባቢ ነው። ቀደም ሲል የጠቀስናቸው ክፍት ቦታዎች ወይም sinus ኦች በአጠቃላይ ከአፍንጫችን ስር ይገኛሉ። አፍንጫችን ከውበት በተጨማሪ በርካታ ተግባራትን ያከናውናል። ከውጭ የሚመጣውን አየር አጽድቶ፣ አጣርቶና አርጥቦ ለሳምባ የሚያቀብለው አፍንጫ ነው። የመተንፈስና የማሽተት ተግባራትንም የሚከውነው አፍንጫችን ነው። እንግዲህ እነዚህ ነገሮች ሲታወኩ፣ ለምሳሌ አፍንጫን የማሽተት ኃይሉ ሲቀንስ ወይም ሙሉ በሙሉ ሲጠፋ፣ በአፋችን ብቻ ስንተነፍስ፣ በዚህም ምክንያት አፋችን አካባቢ ሲደርቅ፣ አፍንጫ ሲታፈን፣ በተደጋጋሚ ሲያስነጥስ፣ የማያቋርጥ ፈሳሽ ሲኖረን የ sinus ምልክት ሊሆን ይችላል። ሕክምናው ምን ይመስላል? ሕክምናው የተለያየ ነው። በመድኃኒት አሊያም በቀዶ ጥገና ሊታከም ይችላል። በአለርጂም ይሁን በኢንፌክሽን የተከሰተን sinus በኪኒን፣ በ spray፣ በመርፌ ሊታከም ይችላል። ነገር ግን ከፍተኛ ደረጃ የደረሰ sinus የሆነ እንደሆነ በቀዶ ጥገና አላስፈላጊውን እባጭ ወይም ፈሳሽ በማስወገድም ሊታከም ይችላል። ይህ ከፍተኛ ደረጃ የደረሰ sinus chronic sinus በብዛት በኢንፌክሽን የሚከሰት ይባላል። Sinus እና የአየር ሁኔታ ያላቸው ግንኙነት ምን ይመስላል? Sinus ከአየር ሁኔታ ጋር የጠበቀ ግንኙነት አለው። በተለይ ደግሞ የአለርጂ sinus ከአየር ሁኔታ ጋር ይቆራኛል። ለምሳሌ አንድ ሰው ናዝሬት አካባቢ ሲሆን ሲያመው፣ አዲስ አበባ ሲሆን ደግሞ ደህና ሊሆን ይችላል። ይህ ሊሆን የሚችለው ለሰውየው አለርጂ የሆኑ ለምሳሌ የአበባ ሽታ፣ አቧራ፣ ፍግና የመሳሰሉት ናዝሬት አካባቢ በብዛት ተገኝተው ሰውየውን ይረብሹታል ማለት ነው። Sinus ከሌላ ህመም ጋር ቁርኝት ይፈጥራል? በትክክል sinus ከሌላ ህመም ጋር ቁርኝት አለው። በተለይ ከአይናችን፣ ከጆሮአችን፣ ከአንጎላችን፣ ከጉሮሯችንና ከሳምባችን ጋር የጠበቀ ቁርኝት አለው። ይህም የሚሆነው አፍንጫችን ከነዚህ ሁሉ አካላት ጋር የሚገናኝባቸው ቱቦዎች ስላሉት ነው። ስለዚህ አንድ ሰው በ sinus በተጠቃ ጊዜ ከላይ የዘረዘርናቸው አካላትም የመታወክ ዕድላቸው ከፍተኛ ይሆናል። ብዙ ጊዜ sinus ያለባቸው ሰዎች አይናቸው በተደጋጋሚ እንባ ሊያቀር ይችላል። የመስማት ኃይላቸው ሊቀንስ ብሎም መግል ሊፈጥር በከፍተኛ ደረጃ ሊታመምም ይችላል። በ sinus አፍንጫችን ሲዘጋ የምንተነፍሰው በአፋችን ነው። በዚህ የተነሳ ያልተጣራ አየር ስለሚገባ ጉሮሯችንንና ሳምባችንን ሊጎዳ ይችላል። Sinus ን ለመከላከል ምን መደረግ አለበት? በዋናነት allergic የሆኑባቸውን ምግቦችና መጠጦች እንዲሁም ሽታዎች መለየት ያስፈልጋል። በእርግጥ ይህን ለመለየት ሰውየው የሚሰማውን ስሜት መመርመርና መከታተል ይጠበቅበታል። የሚበላበትን የሚውልበትን ሁሉ መከታተል ያሻል። ከዚህ በተጨማሪ ለብዙ ሰዎች አለርጂ የሆኑ ነገሮችን ለምሳሌ ምንጣፍን ማስወገድ። ምንጣፍ አቧራ ከማጠራቀሙም በላይ ለአለርጂ ምክንያት የሆነችው mite የተባለችው ሕዋስ መኖሪያ ነው። የቤት እንስሳትን ማደሪያ ከሰው ማደሪያ መለየትም ሌላው የሚጠቅም መከላከያ ነው። ይህም የሚሆነው የቤት እንስሳት ለምሳሌ ድመት ወይም ውሻ የመሳሰሉት ጸጉራቸው ለአለርጂ ምክንያት የሆኑ ህዋሳት መኖሪያ በመሆናቸው ነው። በአጠቃላይ የታመቁ ነገሮችን ማስወገድና ቤትን ማናፈስ ይጠቅማል። ቪዲዮውን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe አድርጉ።